ሰዓት ላቆም እና እሺ፣ እንጨቱ ስለሚቀል የለንም ነበር ድሮ። የአዳር ጸሎት ያው እናድራለን እየዞርን፣ አንዱም የቤት ችግር ለማቃለል ማደሪያ ስለሌለ አዳር ጸሎት እናበዛለን። ለእሱ ብቻ ሳይሆን ለቅሶም ሲሆን 7 ቀን ምናምን አንወጣም። ሰዎቹ ጨርሰው ኧረ ተጽናንተናል ቢሉም አይ ትንሽ ይቀራቸዋል፣ ትንሽ ይቀራቸዋል። ስለዚህ መሰባሰቢያችን ነው። እግዚአብሔር ይመስገን መጽናኛ ሆኖናል። ያው ጽጌ ስለምታውቅ ነው ይህንን እንግዲህ። እና በጣም የሚገርማችሁ ያው ስራ ያለው የለም። ደረጀ ራሱ ትምህርት ቤት ነው የ medicine ሲማር እዛ ጥቁር አንበሳ የአራት ሰው ይዞ ነው የሚመጣው። በቃ አራት ዳቦ በዚህ ነው። ምክንያቱም እኛ ራሳችን አራት አምስት ሆነን የምንመጣው እንግዶች አሉብኝ እያለ አንዴ ጓደኛውን እንደዚሁ አስቀርቶ ከዛ እሱን ይዞልን ይመጣል። እኔ ማታ ሁሉ ተደብቄ አድሬ አንድ የሱ ጓደኛ ምን አመጣ ለምን ታድራለህ ምናምን ብሎ እዛ ሁሉ እናድራለን። እና ያሳለፍነው በጣም መጽሐፍ ይወጣዋል። ደረጀ አንድ ጊዜ በጣም በጠና ታሞ ጎን ለጎን ነው የተኛ ነው። በሽተኛ ማን ነው ይላል። አንተ ነህ፣ አንተ ውረድ እንጂ ታይፎይድ፣ ኃይለኛ ታይፎይድ ይዞት አብሬው ተኝቼ ሆስፒታል በሽተኛ የትኛው ይባላል። እና አረ ውረድ ይለኛል። ውረድና አረ እዛ ተኛ ምን እንደዚህ ነው። አረ እኔ አልችልም መሬት አልተኛም። ቶሎ መርምረው ሲወጡልኝ ወደዛው። ፍቅራችን እንትን ማለት ወንድምነት ከልክ ያለፈ ነበር። እና የሚገርማቸው ነገር እኔ እግዚአብሔር መቼም የሚያሳክመኝ ሰው የለም ብሎ ነው መሰለኝ እንትኑ አልያዘኝም። ታይፎይድ ይጋባል አይደል? እኔ ላይ አልተጋባም። ጌታ የተባረከ ይሁን። ምክንያቱም በቃ እሱ ያኔ እሱ በነፃ ነው የሚታከመው፣ እኔን ማን ያክመኛል? እና በጣም የሚገርመው ነገር ተቸግሬ ነው በጣም ማለት ጫማዬ ከኋላው ተቀዷል እና የለኝም፣ ቅያሬ የለኝም ጫማ። እኔ ከቤተሰቤ በቃ ስለራቅኩኝ ብዙ እንትን ቤተሰቦች የነበራቸው ሀብታሞች ነበሩ። ወረዳ ገዢ ነበረ አባቴ። በቃ ነገር ላለማብዛት ነው። የደረጀ አባትና የኔ አባት እንትኖች ጓደኛሞች ናቸው። ልክ እንደኛው ባለስልጣኖች ናቸው። በጣም ሀብታሞች ናቸው። ያው ነገሮች እንትን ሲሉ ነው ኑሯችን ወረደ እና ተንበርክኬ ጸሎት ላይ አዳር ጸሎት ላይ ተንበርክኬ ያለው እና ይቅርታ በጣም ተንበርክኬ አንድ ከኋላዬ እንትን እኔ ማንም ሰው አላየኝም። ጌታ ሆይ ማቴሪያላዊ ነገር እኛ አንለምንም፣ ልብስ ስጠኝ፣ ጫማ ስጠኝ፣ ምን ልብስ ምናምን አንልም። ክብርህ ብቻ ክብርህ ነው የምንጠማው እንላለን። ድሮ የእኛ ክብር የእሱ ክብር ነው። አምልኮ አምልከን ምን አይነት መዝሙር ዘምረን ሰዎች ይባረካሉ የሚል ነው የኛ ጥማታችን እሱ ነበር። የእውነትም ነው ደግሞ በልጅነት አእምሯችን። እና ጌታ ሆይ እንግዲህ አሁን ጫማ ያስፈልገኛል፣ ስለዚህ ጫማ ስጠኝ አልኩኝ። እንዴት እለምናለሁ በኢየሱስ ስም ደግሞ አልኩ መልሼ። ከዛ በኋላ ግን ደመናው ጠቁሮ ባናይም ነፋስም ባይነፍስ ግድ የለም፣ ባዶ ሸለቆ ይሞላል፣ ጥማት በእርካታ ይተካል። ይህ በእግዚአብሔር ዓይን ቀላል አንተ አለኝ የእግዚአብሔር መንፈስ፣ በእግዚአብሔር ዓይን ቀላል ጫማ ትለምናለህ፣ በእግዚአብሔር ዓይን ሁሉ ነገር ቀላል ያደርጋል፣ ይሰጣል። እኔ እችላለሁ፣ እኔ እችላለሁ አለ ጌታ። እችላለሁ። እንደወረደ ነው የጻፍኩት። ቅድም የሰማችሁትን መዝሙር እንደወረደ ነው የጻፍኩት። ከጻፍኩ በኋላ surprise ማለት በጣም የሚገርመው ነገር እኔ ለማንም አልተናገርኩ። ይሄ አሁን ያለኝ ልጅ በጣም ሩቅ ነው ያለው፣ እዛ ማዶ ነው ያለው። አብርሃም ይባላል፣ አሜሪካን ሀገር ነው። እና ተኮላለኝ። አቤት አልኩት። ያው ተጫውተን ብለን ወደ መኝታ ልንሄድ ነው።
ነገ 7 ሰዓት ላይ መስሪያ ቤት እንድትመጣ፣ መስሪያ ቤቴ ደግሞ ቦሌ ነው፣ ቦሌ እንድትመጣ። ለምን? እግዚአብሔር ለአንተ ጫማ እንድሰጥ ተናግሮኛል። እኔ ሰው አልሰማኝም፣ እግዚአብሔር ሰምቶኛል። እና ይሄ የአንድ material ነው፣ ምንም አይደለም። ግን ታምሩ ገርሞኝ ነው በጣም። አብርሃም እሺ እመጣለሁ አልኩና በጣም እንትን ከዛ መች በነጋልኝ አልኩኝ። በቃ ያንን ጫማ ለማድረግ ደግሞ ምን አይነት ጫማ ነው የሚሰጠኝ፣ ምን ይሆን ምናምን የሚል፣ አይ አንዱ አሁን ሀሳቤ ጸሎት ላይ አይከፈልም ብሎ ለጓደኛው ሲነግረው የኔ በጣም እንደ ዞረ ነው የኔ ሀሳብ አለው። እንደ ቆሞ አያውቅም፣ እንደ ዞረ 24 ሰዓት ስጸልይ እንዴት ይቆማል? በቃ እየዞረ ነው ምናምን ሲለው የኔ አንድ ደቂቃ አይዞርም ነው በቃ በጣም እንትን። ከዛ በኋላ በቅሎ እሰጥሃለሁ አለው መሰለኝ እና እንትን አለው፣ ታሪክ ነው እንዲህ የሚወራ ነው። እና በል ጸልይ ብሎ እዚህ እንትን ያኛው እዛ ቆሟል። ትንሽ እንደጸለየ ቀና አለና ከነ ኮርቻው ነው እንደዚሁ። ሀሳብ መቀበል ማለት ይሄ ነው። ስለዚህ እንግዲህ የድንቄም ጸሎት ማለት ነው። ልክ አንድ ነገር ትዝ አለኝ። ባለፈው 2 ሳምንት ውስጥ ለአንዲት እህት ስናገለግል ሰርግ ላይ፣ ሰርግ ወደዚህ እንትን ብለን እዚህ ጋር ቆመናል። ለካ ዓለማውያን ጥቅጥቅ ብለዋል። ከክርስቲያኖቹ እንደውም እነሱ ይበልጣሉ። እኛ እየዘመርን ምናምን በጣም አስቸገሩ እየጮሁ። ከዛ እኔ ተቀበልኩኝ ማይኩን። ይሄ እኮ ቤተ ክርስቲያን ነው፣ ለምንድን ነው እሱ እንደዚህ የምትረብሽ? ድንቄ ማለች። ጉባኤ መሀል እኮ ነው፣ የድንቄ ቤተ ክርስቲያን ነው እንዴ? ከዛ በኋላ ኧረ እባካችሁ፣ ኧረ አሁንም ዝም በሉ እባካችሁ ለመንኳቸው። ዝም በሉ ከተባለ በኋላ አለሚቱ አለች፣ ነይ ነይ እዚህ ቁጭ በይ። ሰው እኮ በቃ አውቆ ለመረበሽ ሴጣን በዛ ትዝ ብሎኝ ነው። እና የሚገርመው እንዴት ይንጋልኝ አይነጋ የለም ነጋ። ተነስቼ ሄድኩኝ። አገልግሎት አለኝ ደግሞ ከሰዓት በኋላ። ያቺን አዲስ ጫማ አድርጌ በቃ ለመሄድ ነው። ልጁ በእውነት ለእሱ የተላከለት ደረጀ ረስቶ ይሆናል፣ ያው ያውቀዋል እንግዲህ ጫማችንን፣ ያው 16 ጫማ ሁሉ ተሰጥቶት እኛ ብንለካ የሰውየው እግር ለካ 42 ቁጥር ነው። እኛ ምንም አላገኘንም። ደረጀ ራሱ ይቺን አንድ ነው ያገኘሁት ብሎ ዶክተር አታላይ ነው፣ የዶክተር አታላይ ጫማ ሰጥቶት እሱ ሲያቅ ለደረጀ ሰጥቶት ሄደ። 16 ጫማ እኛ ብንለካው ብንለካው እኛ ሰው ሲሰጠን አንዱ ስድስት ሸሚዝ ሰጠኝ፣ ለደረጀ ደግሞ ሶስት፣ ሁለቱ እንደዚህ እንደዚህ ተከፋፍለን ነው ያደግነው። እንደዚህ ነው የኖርነው ፍቅራችን ማለት እግዚአብሔር ይመስገን። ከዛ አዲስ ምን የመሰለ sneaker ጥቁር ሊያስታውሰው ይችል እንደሆነ አላውቅም ተሰጠኝ። ያንን ፌርማታ ውስጥ ነው የቀየርኩት። አላስችላለኝ። ከዛ እየነጠርኩ በልሳን መሬቱ ራሱ ራቀኝ። በቃ ከዛ እንትን አልኩ። አይ ጌታ፣ እንግዲህ ይሄ ማቴሪያላዊ ነገር ነው። ግን ከዛ በላይ ግን እግዚአብሔር ለእኛ ያደረገው ትልቅ ነገር ነው። እዛ ላይ እኛ consider አናደርግም። ይሄንን ኖረን አልኖረን መንፈሳዊቶችን ላይ ነው የምናተኩረው። እና ይሄ ሁሉ አለፈ እና ዛሬ ታሪክ ሆነ። ዛሬ እኔም ባለ ልጆች ሆኜ፣ ባለትዳር ሆኜ፣ ብዙ ስራ ቀያይሬ፣ ብዙ ስራ እንትን አድርጌ ዛሬ ትልልቅ ሰዎች ነን። ልጆቻችንም ትልልቅ ሆነዋል። ይሄ ክብር ይገባዋል።
አሜን።
የእኔ ልጅ ዴንማርክ እድል አግኝታ አሁን ትመጣለች እዚህ scholarship። ምን ማለት ነው? እኔም ሰው ሆኜ ባለ ትዳር ሆኜ፣ ባለ ልጅ ሆኜ፣ ልጄም ለዚህ ደርሳ ልጆች አሳድጌ አሳድጋችሁ እዚህ 23 ዓመት ማድረስ ማለት ምን ማለት ነው? ያለ እግዚአብሔር ጸጋ እንዴት ይቻላል? ያለ እግዚአብሔር እንዴት ይቻላል? እኔም ሰው ሆኜ እኔ ሰው አይደለሁም፣ በቃ ደክሞኛል ጌታ ሆይ ባልኩበት ሰዓት እግዚአብሔር እኔን ሰው አድርጎኝ አስተምሮኝ in spite of all things ማለት ነው። ከዛ ታሪኬ በጣም ረጅም ስለሆነ በቃ ምናልባት ሌላ ጊዜ ልመሰክርላችሁ ይችል ይሆናል ከጠቀማችሁ። ለዚህ ነው ሞገስ ካገኘው እኔም በፊቱ ከተጎበኘው በበረከቱ ልዘምር እንጂ ዝማሬ ላመስግን እንጂ ምስጋና ለወዳጄ ለኢየሱስ በረከቴ ነው ምስጋናዬ ነውና። አንድ ቀን ቁጭ ብዬ እንዴት ላመስግን ይሄ መዝሙር የተሰጠኝ እንዴት አሁን እንዴት ይቻላል ጌታ ሆይ አንተን ማመስገን እንዲሁ በምን ዝማሬ ኃይለኛ ዝማሬ ስጠኝ እኔ በኃይል እንዳመሰግን።
አሜን ነው፣ አሜን ነው፣ አሜን ነው።
ሃሌሉያ።
አሜን ነው፣ አሜን ነው፣ አሜን ነው።
አንተ ትልቅ ነህ። ሃሌሉያ።
እንደዚህ ነው ያልኩትና በእውነት በቃ ኃይለኛ ዝማሬ ስጠኝ፣ በኃይል ማመስገን ማመሰግንበት አንተንም ማመሰግን። እውነትም ጌታ ሰጠኝ ይሄን መዝሙር ሺህ ሚሊዮን ጊዜ ብዘምረው የማልጠግበው መዝሙር፣ ሁል ጊዜ አዲስ መዝሙር። ምክንያቱም እኔ ውስጤ የሆነው ስለማውቅ፣ ህይወቴን ስለማውቅ። እግዚአብሔር የተባረከ ይሁን። የሚያውቅ ያውቀዋል፣
ክብር ለኢየሱስ ይሁን። አሜን አሜን።
የሚያውቅ ያውቀዋል። ምስጋና የምናመሰግነው ለዚህ ነው። ክብር የምንሰጠው ሙሉ በሙሉ እዚህ አንዳችሁም የላችሁ ያለሱ እዚህ የደረሳችሁ ማንም ሰው የለም። በጉልበቱ ማንም ሰው እንደዚህ ያልሆነ ምስክሮች ስለሆነ ነው። ወንድሜ ደረጀ ሁለቴ ነው ሶስት ጊዜ የዩኒቨርሲቲ ሕግ ተቀይሯል። ሲያገለግል ውጤቱ ዝቅ እያለበት ታስታውሳለህ አይደል? ሕግ ተቀይሮ ነው። በዚህ ማለፊያ አይደለም የሱ ግን አልፏል ተባለ በተአምር እሱ Bible study ሲያዘጋጅ ይህ ማንም አያውቅም። ግን ለእኛ ጌታ ምን ለዚህ ነው የምንዘምረውና የምዘምረው። ስለዚህ ጌታ ክብር ለስሙ ይሁን። ስለዚህ ማንጠግበው ለዚህ ነው። እኔ እንኳን እዚህ ስትጠራኝ እኔ እንኳን አልመጣም ብያት ነበር። እንኳን በጭራሽ insist አደረገች። እግዚአብሔር ይባርካት። ለእሷ ልብ ላላት ሁላችሁም ጌታ ይባርካችሁ። ግን ለእሷ ልብ ግን no ተኩ መቅረት የለብን። ይሄንን እቺ ልጅ አሁን በቃ እግዚአብሔር አሁን ሳየው ለእናንተ ላገለግል አይደለም፣ እናንተ ላገለግላችሁ አይደለም፣ ግን ለራሴ ነው የመጣው። እግዚአብሔር ይባረክ። ብዙ ነገር አግኝቻለሁ ከእናንተ ብዙ ነገር አግኝቻለሁ። እዚህ በመሆኔ ህይወቴ ታድሷል። በእርግጥ ያጣሁትን የወንድሞቼን የእህቶቼን ፍቅር አግኝቼበታለሁ። ክብር ለስሙ ይሁን። አሜን። ስለዚህ ዘምርላችሁና ጨርሳለን። Major. ሃሌሉያ። ሞገስ ካገኘው እኔም በፊቱ ከተጎበኘው በበረከቱ ልዘምር እንጂ ዝማሬ ላመስግን እንጂ ምስጋና ለወዳጄ ለኢየሱስ በገናዬን ላውርድና መስዋዕቴ ነውና፣ መስዋዕቴ ነውና፣ ምስጋና ለወዳጄ ለኢየሱስ በገናዬ ላውርድና መስዋዕቴ ነውና፣ መስዋዕቴ ነውና፣ ምስጋናዬ ምስጋናዬ ነውና፣ ምስጋናዬ ነውና፣ ዝማሬ ዝማሬ ነውና፣ ዝማሬ ነውና፣ ሞገስ ካገኘው እኔም በፊቱ ከተጎበኘው በበረከቱ ልዘምር እንጂ ዝማሬ አመስግን እንጂ ምስጋና ለወዳጄ ለኢየሱስ በገናዬን ላውርድና መስዋዕቴ ነውና፣ መስዋዕቴ ነውና፣ ምስጋናዬ ምስጋናዬ ነውና፣ ምስጋናዬ ነውና። ኦ ሃሌሉያ፣ ሄይ ሃሌሉያ። ደመናም ባይኖር ንፋስም ባላይ ጌታ ያዘንባል ሁሉ በላይ ብዬ ዘምሬ በአደባባይ ድንቅ አደረገ ኢየሱስ ኤልሻዳይ። እጅ የመታህል ደመና ወጣ አጥለቀለቀ ነፍሴን ባንድ አፍታ። እጅ የምታህል ደመና ወጣ አጥለቀለቀ ነፍሴን ባንድ አፍታ። ሞገስ ካገኘው እኔም በፊቱ ከተጎበኘው በበረከቱ ልዘምር እንጂ ዝማሬ ላመስግን እንጂ ምስጋና ለወዳጄ ለኢየሱስ በገናዬን ላውርድና መስዋዕቴ ነውና፣ መስዋዕቴ ነውና፣ ምስጋናዬ ምስጋናዬ ነውና፣ ምስጋናዬ ነውና፣ ዝማሬ ዝማሬ ነውና፣ ዝማሬ ነውና፣ ሞገስ ካገኘው እኔም በፊቱ ከተጎበኘው በበረከቱ ልዘምር እንጂ ዝማሬ አመስግን እንጂ ምስጋና ለወዳጄ ለኢየሱስ በገናዬን ላውርድና መስዋዕቴ ነውና፣ መስዋዕቴ ነውና፣ ዝማሬ say ሃሌሉያ ዝማሬ ነውና፣ አምልኮ ነውና፣ ሃሌሉያ። ጌታ ቢያሳዝን ፍጹም ቢሰብር ጻድቅ ቢፈተን በብዙ ችግር ይታደገዋል ሲባል በታምር መስማት በጆሮ ሰምቼ ነበር። መች መስማት ብቻ በዓይኖቼ አየው፣ ሁሉም ይስማልኝ እዘምራለሁ። መች መስማት ብቻ በዓይኖቼ አየው፣ ሁሉም ይስማልኝ መሰክራለሁ። መች መስማት ብቻ በዓይኖቼ አየው፣ ሁሉም ይስማልኝ እዘምራለሁ። መች መስማት ብቻ በዓይኖቼ አየው፣ ሁሉም ይስማልኝ መሰክራለሁ። ሞገስ ካገኘው እኔም በፊቱ ከተጎበኘው በበረከቱ ልዘምር እንጂ ዝማሬ ላመስግን እንጂ ምስጋና ለወዳጄ ለኢየሱስ በገናዬን ላውርድና መስዋዕቴ ነውና፣ መስዋዕቴ ነውና፣ ምስጋናዬ ምስጋናዬ ነውና፣ ምስጋናዬ ነውና፣ እልልታዬ እልልታዬ ነውና፣ እልልታዬ ነውና፣ እልልታዬ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ! በጌታዬ ደጅ ቁጭ ብዬ ሳለ ሃማን ሊሰቅለኝ እንጨት ተከለ፣ በቃ ገደለኝ፣ ሞቴን ፈጸመ፣ ቀለበት ወጣ፣ ፍርዴም ታተመ። ግን ንጉሥ ኢየሱስ መዝገቤን ገልጦ ዘውድ ጫነልኝ፣ ፍርዴን ገልብጦ። ግን ንጉሥ ኢየሱስ መዝገቤን ገልጦ ዘውድ ጫነልኝ፣ ፍርዴን ገልብጦ። ሞገስ አገኘሁ እኔም በፊቱ፣ ከተጎበኘው በበረከቱ። ልዘምር እንጂ ዝማሬ፣ ላመስግን እንጂ ምስጋና ለወዳጄ ለኢየሱስ፣ በገናዬ ነው ለገና መስዋዕቴ ነውና፣ መስዋዕቴ ነውና፣ ምስጋናዬ፣ ምስጋናዬ ነውና፣ ምስጋናዬ ነውና፣ ዝማሬ፣ ዝማሬ ነውና፣ ዝማሬ ነውና፣ እልልታዬ፣ ሃሌሉያ! እልልታዬ፣ እልልታዬ ነውና፣ እልልታዬ ነውና። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! በጌታዬ ደጅ ቁጭ ብዬ ሳለ ሃማን ሊሰቅለኝ እንጨት ተከለ፣ በቃ ገደለኝ፣ ሞቴን ፈጸመ፣ ቀለበት ወጣ፣ ፍርዴም ታተመ። ግን ንጉሥ ኢየሱስ መዝገቤን ገልጦ ዘውድ ጫነልኝ፣ ፍርዴን ገልብጦ። ግን ንጉሥ ኢየሱስ መዝገቤን ገልጦ ዘውድ ጫነልኝ፣ ፍርዴን ገልብጦ። ሞገስ አገኘሁ እኔም በፊቱ፣ ከተጎበኘው በበረከቱ። ዘምር እንጂ ዝማሬ፣ አመስግን እንጂ ምስጋና ለወዳጄ ለኢየሱስ። ኦ ሃሌሉያ! ምስጋናዬ ነውና፣ በታላቅ ጭብጨባ ምስጋናዬ ነውና፣ ዝማሬ፣ ዝማሬ ነውና፣ ዝማሬ ነውና፣ እልልታዬ፣ እልልታዬ ነውና፣ ሃሌሉያ! እልልታዬ ነውና፣ ሽብሸባዬ ነውና፣ ሽብሸባዬ ነውና፣ ሽብሸባዬ ነውና፣ ጭብጨባዬ፣ ጭብጨባዬ ነውና፣ ጭብጨባዬ ነውና። ሃሌሉያ፣ ሃሌሉያ! ኦ ከመገበኝነት እስከ ቤተ መንግሥት፣ ከገጠር ከወንጪ ዘውድ እስከ ጫንኩበት፣ ለረዳኝ ጌታዬ እስኪ ልስገድለት፣ ለረዳኝ ጌታዬ እስኪ ልስገድለት። ሚኮራ አትናቂ አይምሰልሽ ውርደት፣ የሾመኝ ጌታ ነው ባንቺ ባባትሽም ቤት። አልፈልግም ክብሬ እርሱ ይክበርበት፣ አልፈልግም ክብሬ